ምድረ ዩቱብ ጡረተኛ የነበረው በሙሉ ዛሬ ቲክቶክ ላይ
ዮኒ ማኛ፣ እንግዲህ ፈጣሪ የስራህን ይስጥ። የሚያረጋጋ መርፌ ውጋው ስለ የሚያሳብድ መርፌ ወቅታው ይኸው ሰውየው በቀን 14 ቪዲዮ ይሰራል። እንዴ ምን ነክቶ ነው ሰውዬ? ተረጋጋ እንጂ ወንድ ልጅ አይደለም፣ ቆፍጠን በል። ይንቦቃቦቃል እንዴ ቦቅባቃ።
ጊዜም ዘመነ ደመረ ፍጥነ አፍን በአደባባይ ዋለ።
ዝም ብለሽ ነው እምቡር እምቡር እምቡር።
ቃልን ባክነ ፍጥነ ቅጥነ ሰው ወርዶ በፌስቡክ ማለት።
ሂጂ ወደዛው፣ እዛው ዳቦ ጋገራሽ፣ እዛው ሊጥ ማቡካትሽ መግባት አለብሽ።
ማለት ዘመነ ስልክ፣ ዘመነ smart፣ ዘመነ type፣ ዘመነ ጣት።
አንቺ ዝም በይ እስቲ። ምን ከያዛለሽ እንዴ? እንዴት ነው?
መስታወት ዋሸ፣ መስታወት ዋሸ፣ መልካም መልክም filter ይታሸ።
ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ዮኒ ማኛና ዮዳብ ጥብጥባቸው ቀጥለዋል። በዚህ ቪዲዮ ዮዳብ ዮኒ ማኛን ምን ብሎ እንደሰደበው ልነግርህ አይደለም። እሱ ምን ያደርግልሃል? ለእኔስ ምን ይጠቅመኛል? መልካም ሴት ዋጋዋ ከቀይ ዕንቁ ይበልጣል። ለምን እንደዚህ እንዳልኩ ታውቃለህ? ይህ በጣም ውጤታማ ልጅ በጣም expensive የሆኑ ነገሮችን ሊያሳይ ይችላል። አንተም ልትገረም ትችላለህ። ነገር ግን ከሱ ጀርባ ማሪያ የምትባል በጣም መልካም ሴት አለች። ሲጋቡ እዮዳብ $5 ብቻ ባንክ ውስጥ ነበረው። በሚገርም ሁኔታ በትዳር 16 ዓመት አንድ ላይ አሳልፈው አራት ልጆች ወልደዋል። በዚህ ሰዓት እዮዳብ ለሚያደርገው ለእያንዳንዱ ነገር በጣም ታግዘዋለች። ሲናገር ትሰማዋለች። መታገዝ ሲፈልግ ታግዘዋለች። ሲሳሳት ታርመዋለች። ታዲያች መልካም ሴት አይደለችም? አቦ ይመችሽ። ያሰላም።
ምድረ ሳክሳም ሁሉ፣ ምቀኛ ሁሉ፣ ሸረኛ ሁሉ ከኦርከስትራ ጋር ነው የምትወዳደሩት። ኦርከስትራን ሰሞኑን በቃ በየፔጃችሁ በየቻናላችሁ ትበጥሱታላችሁ፣ ትበሉታላችሁ፣ ታሙታላችሁ። ለምን እንደሆን ታውቃለህ? ኦርከስትራ ነኛ። ብቻህን አትችለኝም፣ በ group ነው የምትችለኝ። አባዬ ሳክስ አይደለውማ። አንተ ሳክሳም ነህ፣ እናንተ ሳክሳሞች ናችሁ። እኔ ኦርከስትራ ነኝ። ኦርከስትራ ደግሞ አንድ ሰው ሊጫወተው አይችልም፣ አንድ ሰው ሊችለው አይችልም። ስለዚህ በ group በኮሚቴ ተደራጅታችሁ ነው ኦርከስትራን የምትችሉት። እንደዛም ሆኖ አትችሉኝም። ይኸውልህ አንተ የምትለብሰው ልብስ እዚህ ጋ ነው ያለው። አንተ ማጌጫ እዚህ ጋ ነው ያለው። ይህ ደግሞ እኔ የማለብሰው ለደሚ ነው። ደሚን የማለብስበት ልብስ ነው። አንተ የምትዝናናበት፣ አንተ በቃ የምታብድበት፣ ያዙ ልቀቁኝ ኮረንቲ ይዛለሁ የምትልበት shirt ይሄ ነው። ስለዚህ ወንድሜ ተረጋጋ፣ አረጋጋው፣ አረጋጋው። ታዳምጣለህ። አረጋጋው እኮ ነው የምልህ። አረጋጋው እኮ ነው የምልህ። ዝም በል እኮ ነው የምልህ። ዝም በል እኮ ነው የምልህ። አትለፍልፍ። ሴቶችን አትሳደብ። ብሔርና ጎሳን አታባላ። ዝም ብለህ ሴቶችን እየተሳደብክ አትለምን። Talent ካለ talent ን አሳይ። እውቀት ካለ እውቀትን አሳይ። ትሰማኛለህ? ትሰማኛለህ? ኮፍያው እንዳይወልቅ አስተክየለት ነው፣ እንዳይነቀል አስተክየለት ነው። ስለዚህ ይሄ ልብስ ማለት ነው፣ ይሄ ልብስ የአንተ ማጌጫ ነው አይደል? የኔ ደግሞ ይኸውልህ ስፖርት መስሪያ መጫወቻዬ ነው። ተረጋጋ እኮ ነው የምልህ። ዝም በል፣ አፍህን አትክፈት፣ ወረኛ አትሁን። ዝም ብለህ ትልቅ ትንሽ አታውቅ። ሁሉን መዘለጥ ነው መዘርጠጥ ነው። ዝርጥጥ የሆንክ ልጅ እስኪ አንተ እስኪ ለአንድ ጊዜ እስኪ አፍህን ዝጋ፣ አፍህን ዝጋ እኮ ነው የምልህ። ድረስ ሳክሳም ሁሉ አንድ expire ያደረገ የተበላሸ የ5 ብር ሽቶ ገዝተህ ስለ እኔ ሽቶዎች ደግሞ ታወራለህ። እኔ ሳክስ አይደለም የሽቶ ጡረተኞች፣ ፌስቡክ አርበኞች ኮሚቴ ፈጥረው ዮዳብ ረዳን መሳደብ ጀምረዋል። በጣም ይገርማል። አንድነት ፈጠራችሁ። የለማኞች ስብስብ፣ የለማኞች ማህበረሰብ፣ የለማኞች association ነው እ ልመናችሁ ተነካባችሁ፣ ምንጩ ደረቀባችሁ። አቤት አቤት! ሌላ ነገር እኮ አንድነት መፍጠር አትችሉም። ለማኝ ተሰብስቦ ዮዳብ ሊሳደብ ነው። ህብረት ሰራችሁ። ፕሬዚደንቱ ዮኒ ማኛ ሆነ። የለማኞች ፕሬዚደንት ዮኒ ማኛ። ሰብስባቸው በደንብ አድርገህ ሰብስብና እንግዲህ እንደለመድከው ቦጭቀኝ፣ ስደበኝ። እንግዲህ ምንድን ነው ያጣ ለማኝ ተሳድቦ ይሄዳል ይባላል። ስደበኝ በል እንግዲህ። ቁጭ ብለህ በቲክቶክ ለመለመን እንደዚህ ትሆናለህ። አረ shame ነው።
ስማማ፣ እኔ እኮ የበግ ድምፅ እኮ ማውጣት እችላለሁ።
እስኪ።
በ
አንተ እሱ ይገርማል። እኔ የፍየል ድምፅ ማውጣት እችላለሁ።
አረ።
እውነት አየህ።
ዝም ብለህ ነው የምልህን ታዲያ ከአንተ የሚጠበቀው ፍየል መሆን ትጀምራለህ። አንድ፣ ሁለት፣ ሶስት።
የሀበሻ ሴቶችን አሮጊት እያላችሁ የምትሳደቡ የሀበሻ ወንዶችና አንዳንድ የተረገማችሁ የሀበሻ ሴቶች ይህ መልእክት ለእናንተ ነው። በመጀመሪያ እንደ ሀበሻ ሴት በዚህ ምድር የለም። በቁንጅና፣ በሙያ፣ በጸባይ፣ በፈለግከው ነገር እወዳደርባችኋለሁ። እንደነሱ ያለ መልከ መልካም፣ ጸባየኛ፣ ጸባየ ሰናይ የለም። ነገር ግን የሀበሻ ሴት ችግር አንድ ነው። ይህም የሀበሻ ወንድ ነው። አያያዙን አልቻልንበትም። ተመልከቱ፣ የሌላ ዜጋ ሲይዛቸው ሀበሻ ሴቶቻችን ምን እንደሚመስሉ፣ ምን እንደሚመስሉ፣ ምን እንደሚመስሉ። እናንተ ግን አሮጊት እያላችሁ እየናቃችሁ ከሕፃን ልጅ ጋር የምትውሉ ምድረ pedophile ሁሉ በ50ና በ60 ዓመት ሄደህ የ19ና የ17 ዓመት ልጅ እያገባ ትመጣለህ። ምክንያቱም አንተ ሕፃን ልጅ ነህ። ሕፃን ልጅ ደግሞ የሚፈልገው ወተት ነው። ሕፃን ልጅ የሚፈልገው ወተት ነው። ወይን አይችልማ፣ ወይን አይችልም። ትክክለኛ ወንድ ከሆንክ ግን ቆፍጠን ያለች ወይን ነው የምትፈልገው። ወይን ጠጅ ነው። ሀበሻ ሴት ማለት ወይን ጠጅ ማለት ናት። እንዲያውም እያማረባት እያማረባት የምትሄድ ነው። ነገር ግን የሚንከባከባት ያስፈልጋል። ችግሩ እኮ አንተ ወይኑን በወተት ማስቀመጫ እያስቀመጥከው እኮ ነው። እስኪ ጉቺ አልብሳት፣ ሉዊ ቪታን አልብሳት፣ በርበሬ አልብሳት፣ እስኪ Tom Ford ሽቶ ትቀባ፣ እስኪ በደንብ አድርገህ ተንከባከባት። ነግሬሃለሁ። አንተ ተመልከት ራስህን። ቦርጫም እኮ ነህ አንተ። ቦርጫም፣ ሁለት ግራግር እኮ ነው ያለ። አንሶላ እኮ የሚቀድ ጥፍር እኮ ነው ያለ። ልጋጋም እኮ ነህ። ሁሉን ነገር አረማመድህን ተመልከተው እኮ። South ና north እኮ ነው በአንድ ጊዜ የምትራመደው። አንዴ ወደ south፣ አንዴ ወደ north እኮ ነው የምትራመደው በአንድ ጊዜ። አፍህን አውጥተህ ትሳደባለህ የሀበሻ ሴትን፣ የወለደችህን እናት። እህት የለህም? እኔ ልንገራችሁ የሀበሻ ሴቶች the whole orchestra፣ the whole orchestra ልወርድባቸው ነው። ካሁን በኋላ አሮጊት ብለህ ስትሳደብ ባይህ እውነቴን ነው የምላችሁ እወርድባችኋለሁ። The whole አሮጊቶችን ይዤ መጥቼ ከእናንተ ጋር እወርድባችኋለሁ። እኔ የሀበሻ ሴቶችን አከብራለሁ፣ አደንቃለሁ፣ አከብራለሁ። ነገር ግን ችግሩ የወንዶች ነው። ችግሩ የእኛ ነው። አልቻልናችሁም። እኛ ከእናንተ ጋር መራመድ አቅቶናል፣ አቅቶናል። የሀበሻ ሴቶች እኮ አይቻሉም። ተመልከቷቸው። የሌላ ዜጋ ወንድ ሲይዛቸው እኮ ምን እንደሚመስሉ እኮ፣ አበባ እኮ ነው የሚመስሉት። እንደ ጽጌረዳ እኮ ነው ሁሉ ነገር የሚያድገው። ስላቃተን ነው። እንለወጥ። ያበሻ ወንድ አትሳደብ። ከሕፃን ልጅ ጋር እየዋልክ በ50 ዓመት በ60 ዓመት ወተት ትጠጣለህ። አረ ወይን ያዝ፣ ወይን ብርጭቆ ያዝና ፎት አድርጋት። የዛን ጊዜ ያበሻ ሴት ማን እንደሆነች ምን እንደሆነች ይገባሃል። ሆ አሮጊት፣ the whole orchestra ነው የምመጣብህ።
ኢትዮጵያ ውስጥ 90% የሚሆን ህዝብ፣ I'm sorry to say it፣ እጅግ በጣም እየቀፈፈኝ ነው ማወራው። ከውሻ ያነሰ ጭንቅላት ያለው ህዝብ እንደሆነ ከእንስሳት ያለፈ ላስረዳክ። ማንነት crisis ሲኖር አሁን ልክ ሳወራ "No, no, ዳኒ ተው" ምናምን ትሉኝ ካኩዩሉ ያ ውጤት ላውራክ። ውሻ መንገድ ላይ እየሄደ ሌሎች ውሻ መጥተው ሊበሉት ሲል ጭራውን ወደ ውስጥ ከቆለፈ በቂጡ ቁጭ ካለ ይነኩታል። ምክንያቱም ውሻ ነው ብለው ይተውታል። ዝንጀሮ ጭራውን ቢቆልፍ ይተውታል? አይተውትም፣ ይበሉታል። ምክንያቱም ውሻ ማንነቱን ምን ብሏል? አውቋል። የሰውየው ማንነትን ምን ይለዋል? ያ ውሻው ማንነት ስለሚያውቅ የኛ ወገን ነው ብሎ ያስባል። ከሰው የዘቀጠ የምትመለከተው ተው አትግደለኝ ባክን ተው እያለ በድንጋይ ወግሮ ይገለዋል። ያንተው ትውልድ አላየህም? ዩቲዩብ ላይ እና ከውሻ አንስም? ውሻ እንኳን ዘሩን ያውቃል። ለምን እኔ ኦሮሞ ነኝ ወይም እኔ እስላም ነኝ ወይ እኔ ክርስቲያን ነኝ። ክርስትና ይበልጣል፣ የሰውየው ስብዕና ይበልጣል። ሰውየው ቢኖር እኮ ነው ክርስቲያንም ልታደርገው የምትችለው። ሰውየው ቢኖር እኮ ነው እስላምም ልታደርገው የምትችለው። አየህ፣ የዘቀጠ ጭንቅላት፣ ከእንስሳ ያነሰ ጭንቅላት። በምድር ላይ ተኩላ ነው ክፉ። ተኩላ የራሱን ዘር አይገልም፣ አይበላም። ሊባላ ይችላል፣ ሊበጫጨቅ ይችላል። አልቻልኩም ካለ ግን ይተወዋል። የእኛ ትውልድ ኢትዮጵያዊ ግን አማራ ናት ብለው ሆዷን ቀደው ልጁን አውጥተው፣ በህይወት የሌለ ልጅ ውስጥ ያለ ልጅን አውጥተው ያልተወለደ ኩላሊት ቀደው ይበላሉ። ምን አይነት ከእንስሳ የባሰ ከተኩላ ያነሰ ጭንቅላት እንዳለ ውጤት ነው የምናየው። ሰው ነኝ ስላልክ ሰው አይደለም። አላየህም? እስላሙን በድንጋይ ሲወግሩ ተውኝ እባካችሁ በአላህ ነብያችሁ please ተውኝ እያለ ድንጋይ አንስተው ልጁን ሲገሉት ቆሞ ሌላው ይቀርጻል። እንስሳ ከእንስሳ ያነሰ ጭንቅላት። ሃይማኖትህ ከሰብአዊነት ከበለጠ ሃይማኖት አይደለም።
ድቻዎች ሯጭ የላችሁም የምትሉን ሰዎች hang ሰርተን ታዲያ የምንሮጠው እርምጃ ነው።
ያበራሽን መላጣ ያየ በሳት አይጫወትም በእንግሊዝኛ።
You see head desert of EBS squad? Don't gaming fire.
ምክርና ቡጢ ለሰጪው ቀላል ነው በእንግሊዝኛ።
Motivational speech and boxing easy to ማን ያዘዋል bro? ዝሆን መቀመጫውን ተማምኖ ገበያ ይወጣል በእንግሊዘኛ።
The elephant መርካቶ ሳሮን አየልኝ confidence።
በደንብ በአካባቢው ጸጉረ ልውጥ ይታያል። አይ ይታየኛል። አንዱ ጸጉሩን burgundy ተቀብቶታል። ሰውዬ ጸጉረ ልውጥ ማለት እኮ ከአካባቢው ሰው ለየት ያለ ሰው ነው። ይታያሉ እንደዚህ አይነት እና ሁሉም ሰው አንድ አይነት ነው ወይ? የሚለያቸው ነገር ካለ ንገረኝ። ልብ ብለህ አድምጠኝ። አሸባሪዎቹ ብብታቸው ውስጥ የሚገርም ንቅሳት አለ። በሱ ነው የሚለዩት። እሺ አንተ እናትህን እኔ ምን shaver ይመስላል ስታይኝ ብብት ውስጥ ምን እሰራለሁ? ሌላ ነገር ካለ ንገረኝ። ያን ሰውዬ ይኸውልህ፣ አሸባሪዎቹ አናታቸው ጸጉር አብቅሎ ራሱ የሚያውቅ አይመስልም። መላጣ ናቸው። በአካባቢ መላጣ ሰው ካለ ፈልግ። አንድ ሰው ብቻ ነው ያለው፣ እሱንም አውቀዋለሁ። ብታውቀውስ እንዴ? አሸባሪ ማለት እኮ ሰርጎ ገብ ነው። ተኩስበት በቃ። ያማል እንዴ? አንተ ነህ በቁልት እኮ ነው። ኧረ እሱ ጭራሽ በእናትህ እንዴ አሸባሪ ትላለህ እንዴ? እሱ እመነኝ፣ አንተ ሳይቀድም ቀደመው። ሰርጎ ገብ ነው። ተኩስበት፣ ተኩስበት። ኧረ ፍታ በእናትህ እንዴ አንተ እንዴ ያባ peace ነሻ አለሁልሽ brother፣ እንዴት ነሽ? አለሁልሽ። እንዴት ነሽ? ምን እሺ እጅሽን አስፍተሽ የምትሄጂው ምን ሆነ? ጅም ጀመርክ እንዴ? እባክህ ሁሉም ሰው የፍቅረኛውን ስም ደረቱ ላይ ሲነቀስ እኔ ለምን ይቀርብኛል ብዬ ማለት ነው ብብቴ ላይ ተነቀስኳል። ለዛ ነው። እሺ brother። ሰውዬ ተኩስበት፣ የፈጠነ ተኩስበት፣ ራሱ ነው ተኩስበት። አፍጥነው፣ ሳይቀድም ቅደመው፣ አፍጥነው። ይመች ሚዳቆ 90። በቃ ይሄ ነው ሰላይ ማለት አንተ ነህ ሚዳቆ 90። ይመች በቃ ጎበዝ። የምን ሚዳቆ ነው? የኮድ ስምክ ነዋ እንዴ። የዛሬው mission በሚገባ እኮ ነው ያጠናቀቀው። እንዴ አማል እንዴ? እኔ እኮ ኮብራ 18 እኮ ነኝ። ወይኔ ስህተት ተፈጥሯል። እኔ እኮ ሚዳቆ 90 ላለበት አካባቢ እኮ ነው ትእዛዝ እየሰጡ ያሉት። Hello ኮብራ፣ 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 hello አይሰማም? ኮብራ፣ ኮብራ፣ ኧረ እየተሰማኝ አይደል? ቻው፣ ፈጣሪ ይከተል። ወይኔ ተበላው አንተ። አልሰማውም ነበር፣ አልሰማውም ነበር አባት።
አሀ ሳንቾ ይላል። ሳንቾ እንዴት ነሽ man? አሀ ጊልዶ ይላል። ጊልዶ አባታችን አጀብ አጀብ። Okay ሳንቾ የሚገርም ግጥም ጽፌልሃለሁ። ካስቲ አንብባት ሞክራት እስቲ። እሺ አባታችን እስቲ ምን ይላል? Okay Wakanda forever ዝም ብለህ ጩህ። ዝም ብዬ ልጩህ? ዝም ብለህ ጩህ ይላል። ልጩህ? Boom shakalaka አባቴ ዝም ብለህ ጩህ፣ ዝም ብለህ ጩህ። በቃ ዝም ብዬ ልጩህ። እሺ አሪፍ ነው። በጣም አሪፍ ሳንቾ። አሁን ብቻ ዝም ብለሽ አሁን ስሚው አባቴ Wakanda forever ዝም ብለህ ስማው። ሳንቾ ያበደ ሙዚቃ፣ ኧረ የሚገርም ሙዚቃ ነው፣ የሚገርም ሙዚቃ። በጣም አሪፍ ሳንቾ። አሁን ታናሽ ወንድምህን ቡዜማንን ጥራውና ለእሱም ግጥም ልጻፍለት፣ አዝማች የሌለው ግጥም። እሱ ቡዜማን ባክ የለም ከሰል እያቀጣጠለ ነው በቆሎ ሊቆላ። ቡዜ ቡዜ ቡዜ! አረ የሚገርም አንተ በቆሎን ተው፣ ከሰል እያቀጣጠለ እኮ ነው በቆሎ ሊቆላ። ተው አሁን የሚገርም ሙዚቃ ጽፈናል ከጊልዶ ጋር። ታናሞ ታሻኮ ታናሞ ታሻኮ 18 ጊዜ፣ ከዛ ታናሞ ታሻኮ ታናሞ ታሻኮ 18 ጊዜ ግጥሙ አለቀ። በቃ ዘፈኑ አለቀ። ታናሞ ታናሞ ታሻኮ ታሻኮ አለቀ። አባቴ ያበደ ነው ማለት ነው። Wakanda forever በቃ famous ሆነ አባቴ። ሰይፉ ፋንታሁን here we come, boom።
አዎ ይሁን። Okay።
ደይቦ ችግር የለም። ዕድመትሽ?
45። 45።
አንቲ ኪዲ ቤተ ክርስቲያን ግቢ ዋ ከሄደውጤ ሸለብለብ ፎርፎር 45 ጠሎት ትፈልጋለህ። እዚህ በኋላ ዕድመትሽ አይኮነም። እዚህ ሲንግሊሽ ማለት ከ20 ይጀመራል፣ 28፣ 27 ይጨረሻል። እዚህ አራተኛ አራት 40 45 ምናምን ካለህ ትቆርባል። ምቁራብ ይባላል። ከክርስቲያን ከአስላምሽ እዝጌ ያ ረቢ ያ ረቢ ትላለህ። አዎ ጨረሽኩም። ጓደናችን እንቅስቃሴ።
አዎ ማማዬ፣ ከፈት አድርጊው፣ እረዳሻለሁ ስሜትሽን። አዎ ትንሽ ንፋስ ያገኝ እንደው ከቻልሽ።
ትንሽዬ በረዶ መሀሉ ላይ አስቀምጪ፣ ዝቅ እንዲል የሙቀት መጠኑ ማለት ነው። ሩዙና ኩብዙ ተጋጭቶብሽ እኮ ነው። አልፈርድብሽም፣ አውቀዋለሁ ስሜቱን። አይዞሽ ማማዬ፣ ቻል አድርጊ።